የዛሬዎቹን አዳዲስ የዝውውርና አጫጭር የስፖርት ዘገባዎች እንመልከት። በመጀመሪያም የዝውውር ዜናዎች። ኒውካስትል ዩናይትድ በአጥቂ ዝውውር ዙሪያ እየናወዘና አልጨበጥ ያለው ማግፓይስ ለቤንጃሚን ሸሽኮ ያቀረበው የመጀመሪያ ጥያቄ ውድቅ ከተደረገበት በኋላና የተጫዋቹ ግልጽ ፍላጎት አለመታወቁን ተከትሎ ይህ ዝውውር የማይሳካ ከሆነ በማለት ለፒኤዥው ፖርቱጋላዊው አጥቂ ጎንካሎ ራሞስ ጥያቄ ለማድረግ እያሰቡ መሆኑን የዴይሊ ሜሉ ክሬግ ሆፕ ዘግቧል። አስቶን ቪላ አሰልጣኙ ኡናይ ኤመሪ ከቀድሞ ተጫዋቹ ኒኮ ጃክሰን ጋር ለመስራት መፈለጉን ተከትሎ ቸልሲዎች ዋጋውን የሚቀንሱ ከሆነ ዝውውሩን ለማድረግ የሚፈልጉ መሆኑን የዘገበው ሚረር ፉትቦል ነው። ቼልሲ የምዕራብ ለንደኑ ክለብ ዣቪ ሲሞንስን በ60 ሚሊዮን ፓውንድ ለማስፈረም ተቃርቧል። የሁለቱም ክለብ ተወካዮች በቃል ደረጃ መስማማታቸውን የጀርመኑ ጋዜጠኛ ፍሎሪያን ፕሌተንበርግን ጠቅሶ የዘገበው ሜል ስፖርት ነው። የኮብሃሙ ምሩቅ ታሪክ ጆርጅ ክለቡ ቼልሲን ቢወድም ብዙ የጨዋታ ጊዜ የማያገኝ ከሆነና ለእድገቱ ሲል በዚህ ወር በቋሚነትም ቢሆን መውጣት ይፈልጋል። አርቢ ሌፕዚግና ግላድባህ ለተጫዋቹ ፍላጎት እንዳሳዩ የዘገበው ፋብሪዚዮ ሮማኖ ነው። የዓለም ሻምፒዮኖቹ ሁለቱንም ዣቪ ሲሞንስን እና ጋርናቾን ለማስፈረም ጥረት እያደረጉ ነው። ሁለቱንም ተጫዋቾች ወደ ስታምፎርድ ብሪጅ ለማምራት ፍላጎት እንዳላቸው የዘገበው ፋብሪዚዮ ሮማኖ ነው። ኔዘርላንዳዊ ዮሬል ሐቶ የሕክምና ምርመራውን አጠናቋል። የቼልሲ ተጫዋች መሆኑን ሁለቱም ክለቦች ይፋ አድርገዋል። ዮሬል ሐቶ ከሁሉም የቼልሲ ተጫዋቾች በፊት እስከ 2029 በሚቆየው የዓለም ሻምፒዮኖቹ የሚለውን ባጅ ያለበትን መለያ ለብሶ በማስተዋወቅ ቀዳሚ ተጫዋች ሆኗል። መረጃው የቼልሲ እግር ኳስ ክለብ ነው። ዌስትሃም ዩናይትድ ማይክል አንቶኒዮ ከመዶሻዎቹ አዲስ ኮንትራት አልቀረበለትም። የአንቶኒዮ ኮንትራት ባለፈው ሰኔ ወር ነበር የተጠናቀቀው። እናም ዌስትሃም ኮንትራቱን ለማራዘም ትክክለኛውን ጊዜ እየጠበቀ ነበር። ነገር ግን በሁለቱ ፓርቲዎች መካከል ስምምነት አልተደረገም። ጀማይካዊው ከባለፈው ታህሳስ ጀምሮ ደርሶበት በነበረው የመኪና አደጋ ምክንያት የተቀረውን የውድድር ዓመት ከመዶሻዎቹ መጫወት አልቻለም ነበር። ይህ በእንዲህ እንዳለ ዌስትሃሞች ካሉም ዊልሰንን ከኒውካስትል ዩናይትድ ማስፈረማቸው ይታወሳል። ዘገባው የዚ አትሌቲክ ዘጋቢ ዳን ሺልደን ነው። ቶትንሃም ሆትስፐር የሰሜን ለንደኑ ክለብ ለሁሚንግሰን ምትክ ለማድረግ የሪያል ማድሪዱን ሮድሪጎ ጎየሽን ለማስፈረም ፍላጎት እንዳለው የዘገበው የስፔኑ አስ ነው። አታላንታ ናይጄሪያዊ አጥቂ አዴሞላ ሉክማን የቤርጋሞውን ክለብ እንዲለቁት በይፋ ጠይቋል። አታላንታ የኢንተርን የመጀመሪያ ጥያቄ ውድቅ ማድረጋቸው የሚታወስ ነው። ሉክማን ደግሞ ኔራዙሪዎቹን ለመቀላቀል ይፈልጋል። ዘገባው የፋብሪዚዮ ሮማኖ ነው። ኢንተር ሚላን ኔራዙሪዎቹ የቀድሞውን የካሪንግተን ምሩቅ የማርሴ አጥቂ ሜሰን ግሪንውድን ለማስፈረም ፍላጎት እንዳላቸው ኮሪየረ ዴሎ ስፖርት ዘግቧል። ኦሎምፒክ ማርሴ የሮቤርቶ ዲዘርቢው ማርሴ የዩቬንቱስን ቲሞቲ ዊሃን በ1 ሚሊዮን ዩሮ በውሰት፣ በአመቱ መጨረሻ ደግሞ በአስገዳጅ ግዢ 14 ሚሊዮን ዩሮ እና 3 ሚሊዮን ዩሮ ተጨማሪ ለማስፈረም መስማማቱን የዘገበው ፋብሪዚዮ ሮማኖ ነው። ቶማስ ፓርቴ የቀድሞው የአርሰናል አማካይ ጋናዊው ኢንተርናሽናል ቶማስ ፓርቴ የምስራቅ ስፔኑን ቪላሪያልን በነፃ ለ2 ዓመት የሚያቆየውን ኮንትራት ለመፈረም የሕክምና ምርመራውን አጠናቋል። ፓርቴ በባለፈው ሰኔ ወር በአርሰናል የነበረው ኮንትራቱን ካጠናቀቀ በኋላ free agent ነበር። ፓርቴ ቪላሪያልን ለመምረጡ የአውሮፓ ሻምፒዮንስ ሊግ ለመጫወት ካለው ፍላጎት የተነሳ ነው። ዘገባው የዳቪድ ኦርኔስቴን ነው። አዳዲስ የስፖርት ዜናዎች። ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም አዲስ የመሪዎች መዋቅር ያስቀመጠ ሲሆን የቡድኑ አምበል አሁኑም ብሩኖ ፈርናንዴዥ፣ ሁለተኛው አምበል ደግሞ ሊሳንድሮ ማርቲኔዝ፣ ሃሪ ማጓየር፣ ዲዬጎ ዳሎ፣ ቶም ሂተን እና ኑሳየር ማዝራዊ ቀጣዩን ደረጃ ይዘዋል። ይህ በእንዲህ እንዳለ ሩበን አሞሪም በኦልድ ትራፎርድ ለ20 ዓመታት የመቆየት ግብ እንዳለው ተናግሯል። ዘገባው የፋብሪዚዮ ሮማኖ ነው። ቶትንሃም ሆትስፐር እንግሊዛዊ አማካይ ጄምስ ማዲሰን ከኒውካስል ዩናይትድ ጋር በነበረው የቅድመ ውድድር ጨዋታ ከባድ ጉዳት ማስተናገዱን አሰልጣኙ ቶማስ ፍራንክ ገልጸዋል። ይህ ጨዋታ የመጨረሻው የሶን ሆንግሚን የሆትስፐር ተሳትፎ ነበር። ዘገባው ክሬግ ሆፕን ጠቅሶ የፋብሪዚዮ ሮማኖ ነው።